የአዲስ አበባ ማዘጋጃ ቤት ህንፃ ሲደረግለት የነበረው እድሳት ተጠናቆ በትላንትናው ዕለት የመንግስት ከፍተኛ ኃላፊዎች፣ የከተማ አስተዳደሩ አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ለእድሳቱ ከ1.5 ቢሊዮን ብር በላይ ወጪ ሆኖበታል የተባለው ይኸው የማዘጋጃ ቤት ህንፃ በውስጡ በርካታ ዘመናዊ ቢሮዎች ያሉት ሲሆን ከ57 ዓመት በኋላ ቅርስነቱንና ነባሩን ገጽታ ሳይለቅ መሰረታዊ እድሳት ተደርጎለታል ተብሏል። የከተማ አስተዳደሩ ከንቲባ እድሳት የተደረገለት ህንፃው ያማረና ምቹ አገልግሎት ለመስጠት የሚያስችል፣ የከተማችንን ገጽታና ዘመናዊነትን የተላበሰ ብሎም ደረጃውን በሚመጥን መልኩ መታደሱን ገልጸዋል። አክለውም ከተማችን የኢትዮጵያችን ብሎም የአፍሪካውያን መዲና፣ የዓለም አቀፍ ተቋማት መቀመጫና የዲፕሎማቲክ ማዕከል በመሆኗ ስሟን የሚመጥኑ ተግባራት ማከናወናችንን እንቀጥላለን ብለዋል። የአዲስ አበባ ከተማ አስተዳደር ማዘጋጃ ቤት ህንፃ ከዛሬ ጀምሮ ለህዝብ ክፍት የሚደረግ በመሆኑ ኑና ቤታችሁን ጎብኙም ተብሏል። የአዲስ አበባ ከተማ ማዘጋጃ ቤት ህንፃ በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ከ57 ዓመታት በፊት 8 ሚሊዮን ብር በሆነ ወጪ የተገነባ መሆኑ ይታወሳል። የጣና ሐይቅን ከእምቦጭ አረም ለመታደግ ከ120 ሺህ በላይ ህዝብ የሚሳተፍበት ንቅናቄ ሊጀመር ነው ተብሏል። ስራው በዚህ ሳምንት በማዕከላዊና ደቡብ ጎንደር ዞኖች በሚገኙ 30 ቀበሌዎች የሚጀመር ሲሆን ከ2000 ሄክታር በላይ እንደሚሸፍንና ለዚህም የክልሉ መንግስት ከ20 ሚሊዮን ብር በላይ መመደቡን የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታውቋል። የእምቦጭ አረምን የማስወገድ ዘመቻ የ2013 ዓ.ም አፈጻጸምና የ2014 ዓ.ም እቅድ ትግበራ ዙሪያ በጎንደር ከተማ ትላንት በተካሄደ ውይይት ላይ እንደተጠቀሰው የእምቦጭ አረም አሁንም የጣና ሐይቅ ስጋት እንደሆነ ቀጥሏል። አረሙን ለማስወገድ ባለፉት ዓመታት በህዝብ ተሳትፎ ከፍተኛ ጥረት ቢደረግም ከአረሙ የመባዛት ባህሪ ጋር ተያይዞ አሁንም ሐይቁን እንደወረረ መሆኑንም በዚሁ የውይይት ወቅት ተመልክቷል። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በአማራ ክልል በከፈተው ጦርነት ሳቢያ አረሙን የማስወገድ ስራው ተስተጓጉሎ እንደነበርና በህልውና ዘመቻው የተገኘው ድል ንቅናቄውን ለማስጀመር እንደረዳም ተነግሯል። በዚህም ሐይቁን በሚያዋስኑት በማዕከላዊና ደቡብ ጎንደር ዞኖች በሚገኙ 30 ቀበሌዎች የህዝብ ተሳትፎ ንቅናቄ በመጪው ሳምንት በይፋ እንደሚጀመር ታውቋል። የክልሉ መንግስት በመደበው 20 ሚሊዮን ብር ወጪ በሚካሄደው ይህ ዘመቻ ከ2000 ሄክታር በላይ የሸፈነ የእምቦጭ አረም ለማስወገድ ታቅዷል ሲል ኢዜአ ዘግቧል። የዓለም አቀፍ ወጣቶች ህብረት በኢትዮጵያ የሚገኙ ስራ አጦችን ቁጥር ለመቀነስ የሚያስችል ፕሮጀክት ነድፎ እየተንቀሳቀሰ መሆኑን አስታውቋል። ህብረቱ ይህንን ያስታወቀው የኢትዮጵያ ዓለም አቀፍ ወጣቶች ህብረት የመክፈቻና የእውቅና ዝግጅት ባካሄደበት ዕለት ነው። በሀገሪቱ ያለውን ከፍተኛ የስራ አጥ ቁጥር ለመቀነስ ከ20 በላይ በሚሆኑ የተለያዩ ዘርፎች ስልጠናዎችን በመስጠት ወደ ስራ እንደሚያስገባ የገለጸው ህብረቱ ለዚህም ይረዳው ዘንድ በአጭር ጊዜ ውስጥ የሙያ ማሰልጠኛ ማዕከላትን እንደሚገነባ አስታውቋል። በሀገር ውስጥ ያሉ ወጣቶችና በውጭ ዓለም የሚገኙ ወጣት ዲያስፖራዎችን በአንድነት በማቀናጀት መስራትን ዓላማ አድርጎ የተመሰረተው የኢትዮጵያ ዓለም አቀፍ ወጣቶች ህብረት ወጣቶችን በማህበራዊ ሚዲያና በአካል በማገናኘት ስለ ሀገራቸው ባህል፣ ታሪክና ቋንቋ እንዲማማሩና የሀገር ፍቅር እንዲኖራቸው ለማስቻል የተመሰረተ መሆኑን የማህበሩ ፕሬዚደንት ወጣት ቢንያም ጌታቸው ለአዲስ ነገር አስታውቋል። ሳሚ በላይ እንደዘገበው። የ #NoMore ተባባሪ መስራች የሆነችው ጋዜጠኛ ሄርሜላ አረጋዊ ኢትዮጵያውያን የሀገራቸውን እውነትና አቋም ለዓለም ለማሳወቅ በብልሃት ሊንቀሳቀሱ እንደሚገባ ገልጻለች። ጋዜጠኛዋ በኢትዮጵያ ለ2 ሳምንታት ያደረገችውን የግል ጉብኝት ማብቂያን በማስመልከት በሸራተን አዲስ ለጋዜጠኞች በሰጠችው መግለጫ ኢትዮጵያውያን ሀሳባቸውን ለዓለም ለማድረስና የተሳሳቱ የግዙፍ መገናኛ ብዙኃን መረጃዎችን ለማረም ትልልቅ ጣቢያዎችንና ጋዜጦችን እንዲያስተናግዷቸው መጠበቅ የለባቸውም ብላለች። ከዛ ይልቅ ጉዳዩ የሚመለከታቸው የመንግስት ተቋማትና አቅሙ ያላቸው መልካም ዜጎች የሀገራቸውን እውነት ለዓለም ለመግለጽ እንደ ትዊተር ያሉና ለበርካቶች ተደራሽ የሆኑ የማህበራዊ ትስስር ገጾችን በብልሃት መጠቀም ተገቢ ነው ስትል ምክር ለግሳለች። በእኔ አመለካከት ትዊተር ላይ እንደ አማርኛ ባሉ የሀገር ውስጥ ቋንቋዎች መጻፍ መልእክትን በተፈለገው መጠን ማዳረስ ስለማይቻል ዜጎች እንግሊዝኛና ሌሎች የውጭ ቋንቋዎችን ቢጠቀሙ ተገቢ ነው ብላለች። ዘገባው የባልደረባችን ግርማ የከበደ ነው።
የኢቢኤስ አዲስ ነገር የጠዋት ዜናዎቻችንን እየተከታተላችሁ ነው። የኢትዮጵያ ቤተሰብ መምሪያ ማህበር በጦርነትና በግጭቶች ምክንያት የወደሙ የጤና ተቋማትን ለመደገፍ የሚያስችል የ43 ሚሊዮን ብር ፕሮጀክት አስጀምሯል። ፕሮጀክቱ በአማራ ክልል በሽብር የተፈረጀው የህወሓት ወረራ ወቅት ለወደሙ የጤና ተቋማትን መልሶ ለማቋቋም የሚረዳ መሆኑ የተጠቀሰ ሲሆን፣ በተለይ በእናቶችና ህጻናት የሕክምና መስጫ ስፍራዎች ላይ የደረሱ የቁሳቁስ ውድመቶችን ለመተካትና የተቋረጡ የስነ ተዋልዶ ጤና አገልግሎቶችን ለማስቀጠል እንደሚረዳ ተገልጿል። በሌላ በኩል የኢትዮጵያ ቤተሰብ መምሪያ ማህበር ከሰራተኞቹና ከተቋሙ ገቢ በማሰባሰብ በአፋር፣ በአማራና በቤንሻንጉል ክልሎች ለሚገኙ ጉዳት የደረሰባቸው ተቋማት የ3.5 ሚሊዮን ብር ድጋፍ ማድረጉን ባልደረባችን ሰላማዊት ሽፈራው ዘግባለች። ዘንድሮ ለ13ኛ ጊዜ የሚከበረው ከተማ አቀፍ የባህል ፌስቲቫል ከትላንት ጀምሮ በአዲስ አበባ ከተማ መከበር ጀምሯል። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ የባህል እሴታችን ለዘላቂ ሰላማችን በሚል ርዕስ ባሰናዳው በዚህ ፌስቲቫል ላይ የባህል ምርቶች የሚቀርቡበት አውደ ርዕይ እንዲሁም የተለያዩ ባህላዊ ክንውኖች ብሎም የመዝናኛ ሁነቶችን እንደሚካሄድና ከጥር 15 እስከ 17 2014 ዓ.ም ባሉት 3 ቀናቶች እንደሚከናወን ተገልጿል። ፌስቲቫሉ በይፋ በተከፈተበት ወቅትም ይህን መሰል ፌስቲቫል መከበሩ በሀገር አቀፍ ደረጃ ካለው አስተዋጽኦ ባሻገር በዓለም አቀፍ ደረጃም የከተማዋን የቱሪዝም እድገት ለማጎልበት ያለው ጠቀሜታ ከፍተኛ ነው ተብሏል። ዘገባው የባልደረባችን ረዴት እሸቱ ነው። ጥር 21 ይካሄዳል ተብሎ የነበረው ዛሬም ለኢትዮጵያችን የሙዚቃ ድግስ ተራዝሟል ተብሏል። ይህን አስመልክቶ አርቲስትና አክቲቪስት ታማኝ በየነን ጨምሮ ሌሎችም የኪነ ጥበብ ባለሙያዎች ጋዜጣዊ መግለጫ ሰጥተዋል። አራት አንጋፋና ወጣት የኪነ ጥበብ ፈርጦች ይሳተፉበታል የተባለው ይኸው የሙዚቃ ድግስ ወቅታዊ የሀገሪቱ ሁኔታ ሰከን እስከሚል መራዘሙ የተገለጸ ሲሆን፣ በቅርቡ የሙዚቃ ድግሱና ሌሎች የገቢ ማሰባሰቢያ መሰናዶዎቹ መቼ እንደሚከናወኑ በዝርዝር በመገናኛ ብዙኃን እንደሚገለጽ ተመልክተዋል። በሌላም በኩል አርቲስት ታማኝ በየነ ግሎባል አሊያንስ በተባለው ተቋም አማካኝነት 15 ሚሊዮን ብር የሚያወጣ የሕክምና ቁሳቁስ ድጋፍ ማድረጉ የተመለከተ ሲሆን፣ ተቋሙ ድጋፉ ከዕለታዊ ድጋፍ በዘለለ የፈረሱ የጤና ተቋማትን ለመገንባትም ጥያቄ ማቅረቡን አድምጠናል። አለማየሁ አድማሱ እንደዘገበው። የሀገር ውስጥ አጫጭር መረጃዎቻችንን ከማብቃታችን በፊት መዲናችን አዲስ አበባ በትላንትናው ዕለት ካስተናገደቻቸው ከፍተኛ ሁነቶች አንዱ ስለሆነ ጉዳይ እንንገራችሁ። መነሻና መድረሻውን መስቀል አደባባይ ያደረገው 21ኛው ታላቁ ሩጫ በኢትዮጵያ በሰላም መጠናቀቁን የአዲስ አበባ ፖሊስ አስታውቋል። ፖሊስ የተካሄደው የታላቁ ሩጫ ውድድር በሰላም መጠናቀቁ ኢትዮጵያ ሰላም አይደለችም የሚል መረጃ የሚያሰራጩ አካላትን መረጃቸው ትክክለኛ ያልሆነና ሐሰተኛ መሆኑን ያረጋገጠ ከመሆኑም ባሻገር ከተማችን አዲስ አበባ አስተማማኝ ሰላም የሰፈነባትና መሰል ፕሮግራሞችን ለማዘጋጀት ምቹ መሆኗን የሚያሳይ ነው ብሏል። በዚሁ ሳምንት አገራችን 35ኛውን የአፍሪካ ሀገራት የመሪዎች ጉባኤ የምታስተናግድ ስለሆነ ህብረተሰቡ የተለመደ ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን ያስተላለፈ ሲሆን፣ የትናንትናው ውድድር በሰላም እንዲጠናቀቅ ድጋፍ ላደረጉ ኃላፊነታቸውን በአግባቡ ለተወጡ የጸጥታ አካላት ፖሊስ ምስጋናውን አቅርበዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ የታላቁ ሩጫ መካሄድን ተከትሎ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ ሩጫው ለእኛ ለኢትዮጵያውያን ከጤና ከመዝናኛና ከኢኮኖሚ ጥቅሞች በላይ ነው ብለዋል። አክለውም ውድድሩ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚሰፋና ለዚህም መንግስት አስፈላጊውን ድጋፍ ሁሉ እንደሚያደርግ አመላክተዋል።